ሰላም ጤና ይስጥልኝ ቤተሰቦቻችን፣ ዛሬ ደግሞ የአንታሊያ ጉዟችን እንዴት እንደነበርና ከሄዳችሁ አይቀር ምን አይነት activity ማድረግ እንዳለባችሁ እናካፍላችኋለን። እንደምታዩት የያዝናቸው ሻንጣዎች ብዙም ወይም የሚተልቁም አልነበሩም። ግን እንደዛም ሆኖ ልክ አውሮፕላን ላይ ልንወጣ ስንል እያንዳንዳችን ለያዝናት ሻንጣ 70 ፓውንድ አስከፈሉን። Can you imagine? ምንም ሳናስበው 420 ፓውንድ አስከፈሉን ማለት ነው። ግን ለካስ በነፃ የሚቻለው ተለቅ ያለ የጀርባ ቦርሳ ብቻ ነበር እንጂ እኛ እንደያዝነው ትንሽም ብትሆን ሻንጣ በነፃ አይቻልም ነበር። እና በተለይ ትልልቅ ቤተሰቦች ለሆንን ኦንላይን ላይ 35 ፓውንድ ከፍለን ተለቅ ያለ ሻንጣ መያዝ እንደሚሻል ተማረን። እናንተም ደግሞ እንደኛ እንዳትበሉ ከኛ ተማሩ። ሆቴል የገባን ዕለት ሌሊት ስለነበር እኛም በጣም ደክሞን ስለነበር ምንም አላደረግንም፣ ወዲያው ወደ መኝታ ነበር። በሚቀጥለው ቀን ግን በደንብ ካረፍን በኋላ ሆቴሉንም ትንሽ አየት አየት አድርገን walk አደረግን። እንደምታዩት ሰማይ በጣም ታምር ነበር። ፀሐይዋም እየገባች ስለነበር በጣም ደስ የሚሉ ቀለሞች ምናምን ነበሩ። እንደምታዩት አካባቢውን በጣም ቆንጆ ስለሆነ በቃ እየተደነቅን ነበር የዋልነው። እኛ የቆየነው ሆቴል Sunstar Resort ነበር የሚባለው። All inclusive resort ስለሆነ በጣም ትልቅ buffet ነበራቸው። እንደምታዩት ብዙ variety ያለው ከ Turkish cuisine እንዲሁም ከሌሎች ሀገሮችም ምግብ አምጥተው ለእኛ አቅርበው እኛ በቃ እየመረጥን በጣም ቆንጆ የሚጣፍጥ ምግባቸውን መብላት ነበር ስራችን። አሁን ያለነው beach ከሆቴሉ ፊት ለፊት ያለ ነው እና እንደምታዩት በጣም ደስ የሚል አየሩ ተስማሚ የሆነ ነው እና ውሃውን በጣም ያምራል። እንደውም እንዲሁ ሲያዩት በጣም ቀላል ይመስላል፣ ግን በጣም በጣም ይስባል እና ገብታችሁ ስትዋኙ በጣም ጥንቃቄ ያስፈልጋል። አሁን ቪዲዮ ላይ የለም እንጂ ነብዩ ምንም ሳይመስለው እየራቀ እየራቀ እየሄደ ሰው አትርፎት ነው እንጂ ምን እንደሚሆንም እኛም ማሰብም አንፈልግም።
አሁን እያደረግን የምታዩት Turkish bath ይባላል። እናንተም ብታድርጉት በጣም recommend እናደርጋለን። እንደ ቤተሰብ ሆነን ስለመጣልናቸው discount አድርገውልን የ spa package deal ነበር የገዛነው። እና መጀመሪያ ሳውና ገብተን ከዛ አሁን እንደምታዩት በአረፋ አድርገው እንዲሁም በውሃም እያጫወቱን መሳጅ አድርገው ገላችንን እያጠቡልን ነበር። ከዛም በኋላ ደግሞ ማስክም አድርገን መሳጅም በደንብ አድርገውልን ነበር። በቃ ደስ የሚል relaxing experience ነበር።
Mavi boncuk takışına ölürüm Türkiye, ölürüm Türkiye.
Erik dalı gevrektir, erik dalı gevrektir. Amanın basmaya gelmez, haydi basmaya gelmez.
አሁን እየወጣን ያለነው ሁለተኛ መርከብ ላይ ነው። የመጀመሪያ boat trip ኣችንን ለብቻው ቪዲዮ አድርገን ለቀናል። እስካሁን ካላያችሁት ከዚህ ቪዲዮ ቀጥሎ ሂዱና እሱን እዩት። ግን ይህን መርከብ ላይ የወጣነው ለብቻ ሳይሆን ከተለያየ different activity ዎች ጋር አድርገው ሙሉ የ full day package deal ነበር። እና እንደምታዩት መርከቧ አነስ ብላ ግን ደስ የምትል ናት እና እንዲሁም በጣም አሪፍ view ዎች እያሳዩን ነው የዋልነው። ከዛ ቦታውን አሳይተውን ከተጓዘን በኋላ የተለያዩ እዛው activity ዎች ነበሩ። ከዋናም ጭምር fishing ም ነበር። ከዛ እዛው ምሳ ከበላም በኋላ ነው ተመልሰን ደግሞ ወደ ሌላ activity የወሰዱን።
ሮቤል ስነ ስርዓት ነብዩ። እዛ መዋኘት ትችላላችሁ። ወደዛ። ነብዩ አይዞህ። አዎ።
Just let go of the dog. Just stop, no go back.
እንደምታዩት በየ activity ው ቦታ ሲወስዱን የነበረው በትልልቅ group አድርገውን ባስ ላይ ነበር እና እንደምታዩት በቃ fun እያደረግን ውሃ እየተረጫጨን ነው ስንውል የነበረው።
Don't shoot your own man.
የመጨረሻ stop ኣችን zoo ነበር።
እና በጣም የተለያዩ እንስሳቶች ነበሩ፣ ግን ለኛ highlight የነበረው ከአንበሶቹ ጋር ለመነሳት የነበረን እድል ነው። እና እንደምታያቸው በጣም ደስ ይላሉ። እንደውም አንዷን አቅፌ ብወስዳት ደስ ይለኝ ነበር። አሁን እያደረግን ያለነው activity quad biking ነው እና በጣም በጣም ደስ የሚል ከምነግራችሁ በላይ በቃ ለእኔ በበኩሌ favorite activity ነበር። እና መጀመሪያ ላይ ትንሽ ያስፈራል እስክትለምዱት ድረስ፣ ግን አንዴ ከያዛችሁት በኋላ በጣም ቀላልና በቃ enjoy የምታደርጉት experience ነው። በእርግጥ ለአንዳንድ ሰው ትንሽ ሊያስፈራ ይችላል፣ ግን ሰዎቹ በጣም ነው የሚንከባከቡን እና መጀመሪያ ላይም በደንብ አሳይተውን ስለሆነ እኔ በበኩሌ ብዙ የሚያስፈራውም አለ ብዬ አላስብም። ግን በቃ እንደምታዩት አካባቢያችንም በጣም አሪፍ ነበር ለአይን፣ ብዙ የሚታዩ ተራራዎች ነበሩ እና ይሄንን activity በተለይ በጣም ብታደርጉት recommend አደርጋለሁ።
አቤት።